ሰላም ጤና ይስጥልኝ ውድ የሀሚዲያ ተከታታዮቻችን እንዴት ናችሁ? ዛሬም እንግዲህ የአዳኙ የተሰኘውን ፕሮግራማችንን ይዘን መጥተናል። በመጀመሪያ ግን ተመልካቾቻችንን፣ አብዛኛውን ተመልካቾቻችንን ይቅርታ መጠየቅ እፈልጋለሁ። ምክንያቱም በዚህ ፕሮግራም ላይ ብዙዎች ባሎቻችንን ተከታተሉልኝ፣ ሚስቶቻችንን ተከታተሉልኝ እያላችሁ ብዙዎች ቴሌግራም ላይ text እያደረጋችሁልን ነበርና በአጠቃላይ ብቻ ዛሬውን የቆጠርኩት ወደ 376 ሰው ጥያቄ አቅርብሉናል ለእኛ ማለት ነው። እና ያው አብዛኞቻችሁን እየመለስን ያልሆነው ምክንያት በጣም ብዙ ሰው ወደኛ ስለመጣ ነው። በቃ ምላሽ ያልሰጠናችሁ እና ያው ሌላ ነገር እንዳይመስላችሁ ነው። ምላሽ ሳንሰጥ ስንቀር ያው ሌላ ነገር እንዳይመስላችሁ ነው፣ ያልፈለግን እንዳይመስላችሁ ይቅርታ ለመጠየቅ ነው። ሰው በጣም ስለበዛብን ነው። ይህን ሁላ ሰው ደግሞ ለማስተናገድ በጣም ብዙ ጊዜ ነው የሚጠይቀው እና ወደ 300 ምናምን ሰው ነው እንግዲህ እየጠየቀን ያለው። እንግዲህ ቀስ በቀስ ያው ወደ እናንተ እንመጣለን፣ ለእናንተ ምላሽ እንሰጣለን። ምላሽ ያልሰጠናችሁ ተመልካቾቻችን እንግዲህ ወደ እናንተም መተን ምላሽ የምንሰጣችሁ ይሆናል። በትዕግስት ጠብቁን ለማለት ያህል ነው። ዛሬም እንግዲህ አንድ ተመልካቻችን ወደኛ መታ ባሌን ተከታተሉልኝ ብላለች። እስቲ ከዛ በፊት ከራሷ አንደበት እንስማው። እሺ፣ በመጀመሪያ እንኳን ደህና መጣሽ።
እንኳን ደህና ቆየን። እንዴት ነው?
አለን። አረፈርሽ ግን ቆየሽ።
አዎ በእናትህ ስራ ነበርኩኝ። መንገዱም crowd ምናምን።
ያው ቢመሽም ተገናኝተናል፣ ችግር የለውም እሱ። ያው ወደኛ የመጣሽበት ምክንያትሽ እንግዲህ ባለቤቴን ተከታተልልኝ ብለሽ ነው ወደኛ የመጣሽው። ምክንያትሽ ምንድን ነው? አንቺ እኛ ባልሽን እንድንከታተለው የአንቺ ምክንያት ምንድን ነው? ከእንደገና ደግሞ እዛው ቤት ውስጥ መፍታት አልቻላችሁም ወይ ተነጋግራችሁ? እስቲ ንገሪኝ።
የኔ ምክንያት እሱን እንድትከታተልልኝ የፈለግኩት የባሌ ፍቅር ስለቀነሰ እንዲሁም ጥርጣሬ ስለበዛ በቃ የሚያደርጋቸው ነገሮች act ኦቹ ምንም ደስ ስላላሉ በቃ እኛም ልንፈተው ፈልጌ ላናገረው ፈልጌ ነበር፣ ግን እሱም ጊዜ የለኝም ቸኩያለሁ ምናምን በቃ ያልሆነ ምክንያት ስለሚሰጠኝ በቃ ለእኔ ፍቅር እንደቀነሰ ገባኝ። በቃ እንዴት ልንገርህ?
ማለት በፊት እንዴት ነበር? በደንብ treat ያደርግሽ ነበር? እንዴት ነበር እስቲ በፊት ግንኙነታችሁ?
አዎ ማታ ማታ ሳያመሽ ነው የሚገባው። ቶሎ ነው ስለሚገባው ብዙ ስልክ ብዙ ሰዓት እናሳልፍ ነበር። ጠዋትም እኔ ሳይስመኝ በቃ ልጁን እንትን ሳይላት ስልክ ከልጁ ጋር ብዙ ጊዜ ያሳልፉ ነበር።
ልጅም አላችሁ?
አዎ የ4 አመት ልጅ አለችን።
4 አመት።
አዎ ቀንሶብኛል ፍቅሩ። እንዴት ልንገርህ ስልክ በቃ በጣም ነበር የምንከባከበኝም አብረን ጊዜ የምናሳልፈው at least እሑድ እሑድ ራሱ ከቤት አይወጣም ነበር። አሁን ግን ቀን ሙሉ ጠዋት ስራ አለኝ ስራ አለኝ ጠዋት አስበው እንግዲህ በእሑድ ቀን ስራ አለኝ ብሎ መውጣት።
ስንት አመት ቆያችሁ በትዳር?
5 አመት ይሞላል።
5 አመት ቆይታችኋል።
አዎ።
ይሄ ባህሪ የጀመረው ከመቼ ጀምሮ ነው?
2 ወር ምናምን ነው። በቃ 4 አመት ከምናምን በሰላም አሳልፈናል። በፍቅር በሰላም 2 ወር በቃ 2 ወር ሙሉ ግን በቃ ባህሪው ተቀየረ።
Okay፣ በ2 ወር ውስጥ ብቻ የተለየ ባህሪ ነው። እንደበፊት አይንከባከብሽም። በፊት treat ያደርግሽ ነበረ፣ ይንከባከብሽ ነበረ። ግንኙነት ላይስ ማለት አይንከባከብም፣ ግንኙነት ላይ እንዴት ነው በፊትና አሁን ላይ ያለው? ማለት ያው ግንኙነት በምታደርጉበት ሰዓት የበፊትና አሁን ላይ ምን በሱ ለውጥ አለው?
ኧረ አዎ ዋናው እኮ እሱ ነው። ስልክ በሳምንት ሶስቴ ምናምን ልናደርግ እንችል ነበር። አሁን በሳምንት አንዴ ራሱ በቃ ፊቱን ሁላ አዙሮ ነው የሚተኛው። እኔ ልቀሰቅሰው ሞክርና ደክሞኛል ስራ አምሽቻለሁ የመጣሁት ምናምን ነገር ብሎ ይናገረኛል። በቃ እኔም ላለመጫን ብዬ ዝም እላለሁ።
Okay፣ ስለዚህ በዚህ ምክንያት እንድንከታተልሽ ነው የምትፈልጊው። ሌላስ የተለያየ ባህሪ የሱስ ምናምን እንዴት ነው? ይሄንንስ ምናልባት እንደዚህ የጀመረው ነገር አለ ሱስ ምናምን?
እኔ ጋር ሲመጣ አልሸተተኝም። እንግዲህ ሱስ ውስጥ አልገባም፣ እርግጠኛ ነኝ። እሱ እንደዚህ አይነት ነገር ውስጥ አይገባም።
ምናልባት አይ አሁን 2 ወር ሆኖታል ብለሽኛል። እንደዚህ አንቺን ችላ ካለ ምናልባት ስራ ቦታ የተለያዩ ምክንያቶች ሰውን እንትን ሊሉ ይችላሉ እና ምናልባት የስራ ቦታ ውስጥ እንዴት ነው? ሰላም ነው? ታወራላችሁ? ስለ ስራ ቦታ ውስጥ አውርታችሁ ታውቃላችሁ? ማለት ምናልባት ምክንያቱ ያ ከሆነ ያው የተለያየ ምክንያት ሰውን እንትን ሊል ይችላል፣ አይምሮን ሊበጠብጡ ይችላል። ምናልባት በሱ case ከሆነ።
በስራ ቦታ እንኳን ጓደኞቹ አገኛቸዋለሁ።
ከእነሱ ጋርም በጣም best ነን። ስራ ቦታ ችግር አለ፣ ከአለቃው ጋር ተጋጭቷል ምናምን ብዬ ጠይቃቸው ነበር። ግን ምንም ነገር ምላሽ የላቸው። ኧረ ሰላም ነው ምናምን ነው የሚሉኝ ነበር።
ስለዚህ ስራ ቦታ ምንም ችግር የለም ማለት ነው።
አዎ፣ በስራ ቦታ ምንም ነገር።
Okay፣ በጣም ጥሩ። እሺ፣ ስለዚህ ችግር የለውም። እኛ ያው የሚከታተሉ ልጆች አሉ። እነሱን የስራ ቦታውንና መኖሪያ ቤታችሁን ታሳየኛለሽ። የሚከታተሉ ልጆች አሉ። እነሱን እንግዲህ እንመድብልሻለን። ራቅ ስለሚል so ነገ ጠዋት እንገናኝና ያን ወረቀት መጀመሪያ እንፈራረማለን ማለት ነው። ያው ከዚህ በፊት የተለቀቁት ቪዲዮዎች ላይም አይተሻል መቼም፣ ዋና ሀሳባቸው እንደሆነ ታውቂያቸዋለሽ። መጀመሪያ ከዚህ በፊት የለቀቋቸው ቪዲዮዎች ላይ so እዛ ላይ እንፈራረምና ከዛ በኋላ እንጀምራለን ማለት ነው። እኛም እርግጠኛ ለመሆን so ነገ ጠዋት ተገናኝተን ያን እንፈራረማለን ማለት ነው።
እሺ እሺ።
እሺ፣ እኛ ጋር ስለመጣሽ አመሰግናለሁ።
እኔም አመሰግናለሁ።
ይሄ ነው ልጁ። እንግዲህ ይሄ በሶስተኛ ቀናችን ክትትል ቢሮ ጋር በቃ ሲገባም ሲወጣም ነበር የምንከታተለው እና ቢሮ አካባቢ በቆምንበት ሰዓት ነበር ይሄ በሶስተኛው ቀን ከቤቱ ወጥቶ መኪና እያለው ራይድ ተጠቅሞ ሲሄድ ያገኘ ነው። ያው እስከ ተከታተል ነው እስከ መጨረሻው ድረስ ሲሄድ የነበረው የራሳቸውን ቤት በሚወስደው መንገድ ነበረ። እኛም መሀል ላይ ግምታችን እንደዛው ነበር። ወደ ቤት እየሄደ ነው እንዲህ አይነት ነገር ብለን ነበር። ያው እንደ ገመት ነው ቤት ገባ። እንግዲህ ተመልካቾቻችን የራሳቸው ቤት ነው የገቡት። ተመልሶ ለምን እንደመጣ አላውቅም። እስቲ ሚስትየውን ደውለን የት እንዳለ ጠይቂው እንላታለን። የሚለንን አብረን የምንሰማ ይሆናል።
Hello።
Hello አርሴማ፣ እንዴት ነሽ?
ሰላም ነው? እንዴት ነህ?
አለው። አወቅሽኛ? ወዲያው አወቅሽኝ።
አዎ አወቅኩህ።
ስልኬን save አድርገሻል ማለት ነው።
አዎ save አድርጌዋለሁ። ደህና ነህ?
አለው። እንዴት ነሽ?
አለሁ እግዚአብሔር ይመስገን።
ስራ ሆነሽ ነው?
አዎ ቢሮ ሆኜ ነው።
እሺ፣ ባለቤትሽ መኪና አለው። መኪናውንም አሳይተሽኝ ነበረ።
አዎ አሳይቼ ነበር።
Okay። ግን አሁን ማለት ነው በዛ መስሪያ ቤቱ አካባቢ ነበርን እኛ። በራይድ ወደ ቤት ተመልሶ መጥቷል፣ እናንተ ቤት ማለት ነው።
እኛ ቤት?
አዎ። ምን እቤት እሄዳለሁ ምናምን አይነት ነገር ብሎሽ ነበር?
አላለኝም።
አዎ። ስለዚህ ተመልሶ የመጣበትን ምክንያት አንቺም አታውቂም?
አላውቅም።
Okay። እስቲ ደውይለትና የት እንዳለሽ ጠይቂው አንዴ። ከዛ መልሰሽ ደውይልኝ።
እሺ እደውላለሁ።
እሺ እሺ። ናት ደወለች። እስቲ ቸር ወሬ ያሰማን ነው የሚባለው። Hello hello፣ አርሴማ።
Hello።
ወይ።
ደወልኩለት እኮ።
እሺ።
ቢሮ ነኝ ስራ እየሰራሁ ነው ምናምን አለኝ። እርግጠኛ ነህ?
የምርሽን ነው?
አዎ የምሬን ነው። ስራ ቦታ ነኝ። ቆይ መልሼ ልደውልልሽ ምናምን ነገር አለ።
Okay። አይ እኛ እስከ ቤት ነው የተከታተልነው። እንግዲህ መስሪያ ቤቱንም ቤትሽንም አሳይተሽኛል። አሁን እዛው የእናንተ የራሳችሁ ቤት በር ላይ ነን። ሲገባም በአይናችን በራሳ ቪዲዮን ቀርጸነዋል። ከፈለግሽ ማየት ትችላለሽ። ቢሮ ነኝ ቢሮ ነኝ ነው ያለው በስርዓት?
አዎ ስራ ነኝ ያለው።
እሺ መምጣት ትችላለሽ አንቺ ወደ ቤት?
አዎ በቃ አሁን ልምጣ። በራይድ እመጣለሁ። በቃ።
በቃ እሺ። በር ግን በቤት ቀጥታ አትግቢ። መጀመሪያ እኛን አግኘን። እዛው በር ጋር ቆመናል።
በሩ ጋር ናችሁ?
አዎ ትንሽ ራቅ ብለን አዎ በሩ ጋር ቆመናል።
በቃ ደስ እደውላለሁ።
እሺ እሺ አርሴማ እሺ። ውድ ተመልካቾቻችን እንግዲህ ከቢሮ ጀምሮ ነው ስንከታተል የነበረው። እቤት ሲገባም አይተነዋል። ግን ቢሮ ነኝ ብሏታል። ስለዚህ ቤት መምጣቱንም አልነገራትም ማለት ነው። ስለዚህ የሆነ ነገር አለ ማለት ነው ቤት ተመልሶበት የመጣው። በእርግጥ ሴት ይዞ አልገባም። ራሱ ቤትም እንደዚህ ያደርጋል ብለን አንገምትም። ግን ለምን ቤት መጣ፣ ለምን ቢሮ ነኝ አላት? ጥያቄ የሚፈጥር ነገር ነው። እስቲ ትምጣና ወይ እቤት ገብታ check እንድታደርግ እናደርጋታለን።
እመጣለሁ ብላለች። እንግዲህ ከመጣሽ በኋላ ደግሞ ያለውን አብረን የምናየው ይሆናል። እንዴት ነሽ?
እንዴት ነህ?
አለሽ? ቅድም ነው የገባው። እንግዲህ አንቺ ቢያንስ አሁን 30 ደቂቃ ምናምን ቆይታ ነው የመጣሽው። ከስራ ከቢሮ ድረስ ነው የተከታተልነው። ቤት ገብቷል።
እኛ ቤት?
አዎ። እና ምንም አንቺ አላለሽ? ምንም ነገር ያለሽ ነገር የለም?
ምንም ነገር አላለኝም። ስደውልለት ስራ ይዣለሁ፣ ቆይ መልሼ ልደውልልሽ ቢሮ ነኝ ያለኝ።
ስለዚህ አልወጣም። ምን ታደርጊልኛለሽ መሰለኝ፣ ቤት ግቢ፣ check አድርጊ ሁሉንም ነገር ማለት እስኪ ገብተሽ ሴት ይዞ ሲገባ አላየንም፣ ግን እስቲ ቤት ግቢና አለ የለም የሚለውን እስቲ check አድርጊልኝና በስልክ ደውይልኝ። እኔ አላወራም፣ ግን ውስጥ ያለውን ነገር መስማት ስለፈለኩኝ ስልክ ደውልሻለሁ። ቀጥታ ውስጥ ያለውን ነገር እና ደውይልኝ ግቢና። በቃ አሁን ነው ውጪና ደውይልኝ ግቢ። እንግዲህ ተመልካቾቻችን ቤት ገብታለች። እስቲ ታገኙ ይሆን የሚለውን እንግዲህ አብረን የምናየው ይሆናል። ቅድም ነው ከገባች፣ እስካሁን አልደወለችም። ብቻ እስቲ እንግዲህ ሲገባ ቤት ውስጥ እንግዲህ ሲገባ አይተነዋል። Hello።
Hello።
እሺ።
ወይ አጣሁት እኮ።
የለም ቤት?
አዎ፣ ያልፈለኩበት ቦታ የለም።
የት ሆነሽ ነው የምታወሪኝ ታዲያ? አሁን?
እኔማ መኝታ ቤት።
መኝታ ቤት?
አዎ።
ምንም ቁም ሳጥን ይሄ በቃ ማለት እንዴት?
ኧረ አልጋ ስር እራሱ አልቀረኝም። ያልፈለኩት ቦታ የለም።
ሽንት ቤትስ?
ሽንት ቤትም ፈለኩት።
ግቢ ውስጥ ከእናንተ ውጪ ማን አለ?
ሁለት ተከራይ፣ ሶስት ተከራይ አለ።
ሶስት ተከራይ?
ሴትና አንድ ወንድ።
ምን ሁለት ሴት?
ሁለት ሴትና አንድ ወንድ።
Okay። ሴት ተከራዮች አሉ ማለት ነው። ላጤ ናቸው ያገቡ?
ላጤዎች።
ላጤ?
አዎ።
ከእነሱ ጋር እንዲህ connection ምናምን አይተሽ ታውቂያለሽ?
አረ የላቸውም። ይኛል አይቀራረቡም።
አይቀራረቡም?
አዎ።
ምን ያህል ጊዜ ሆናቸው ከገቡ?
አንድ 2 አመት።
ሁለቱም ተከራዮች ሴቶቹ ማለት ነው?
አዎ ሴቶቹ። አዎ።
ቆይተዋል።
አዎ ቆይ።
እሺ እሺ። አሁን መኝታ ቤት ነሻ?
አዎ መኝታ።
ምን ታደርጊልኛለሽ መሰለሽ? ስልኩን አትዝጊው፣ ክፍት እንደሆነ ወደ ተከራዮች ቤት ሂጂና አንኳኪና ካሉ እስቲ ምናልባት እስቲ አንኳኪና የሆነ ራሴን አሞኛል መድኃኒት ፈልጌ ነው ምናምን ብለሽ ዝም ብለሽ አንኳኩተሽ ወይ ለማጣራት ማለት ነው። እሱ እንዳለና ሌለ ለማጣራት እስቲ ዝም ብለሽ አንኳኪ፣ ከከፈቱልሽ ራሴን አሞኝ ነው የሆነ ነገር በይ እና ወደ ውስጥ ለማየት ሞክሪ። በቃ ክፍት እንዳረግሽ እስቲ ሂጂና ሞክሪልኝ፣ እንደዚህ አድርጊ። እንግዲህ ተመልካቾቻችን ቆይ mute ላድርገው አንተ ድምጽ እንዳይሰማት። እንግዲህ ተመልካቾቻችን ቤት ነው ብሏት ነበረ ማት no ቆይ እንግዲህ ተመልካቾቻችን ቤት ሲገባ አይተነዋል፣ ግን አላየሁትም ነው የምትለው።
Hello።
ወይ hello hello፣ ወይ ወይ።
ሁለቱም አይከፈትም ባንኳኳ።
እየሰማው ነበረ። እስቲ እሺ አንዴ ስማቸው ማለት በተከራዮቹ ስማቸውን እየጠራሽ አንኳኪ፣ በደንብ አንኳኪ እስቲ ከከፈቱልሽ።
ሰላም ሰላም። ቤዛ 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 ቤዛ።
ወይ።
ሁለቱም አይሰሙም የሉም መሰለኝ።
የሉም ሁለቱም።
አዎ ጠራቸው አይሰሙም።
በቃ ስለዚህ ይኸውልሽ ዝም ብለሽ ለእሱ ዝጊና ስልኩን ደውይለት። አዎ እቤት መጥቼ ራሴን አሞኛልና ከቻልክ መድኃኒት ይዘህልኝና ምናምን በይው። በጣም አሞኛል ናልኝ መድኃኒት ይዘህልኝና በይውና ደውይለት። ከዛ የሚልሽን ትነግሪኛለሽ። እንግዲህ ውድ ተመልካቾቻችን በአይናችን በብረቱ ነው ያየነው። ወደ ቤቱ ሲመለስ የለም፣ የት እንደሆነ እስቲ እንግዲህ በእርግጠኝነት አንዷ ተከራይ ጋር ነው የሚሆነው። የትም ሊሆን አይችልም በእርግጠኝነት። ከዚህ እስቲ ስለዚህ የሆነች ነገር መዘየድ አለብን ማለት ነው። መጣሽ እራስሽ በስልክ?
ደውዬለት እኮ ነበር። ስራ አመሻለሁ ቆያለሁ ምናምን አለኝ።
ምን የጓሮ በር አላችሁ እንዴ?
ኧረ የለንም።
ታዲያ ምን አልሻችሁ? እንደዛ ሲልሽ ምን አልሽው?
በቃ እኔ ሆስፒታል ሄዳለሁ ራሴ ታከማለሁ ብዬ ወጣሁ።
Okay። እስቲ ለማንኛውም መምጣትሽን አውቋል መቼም። እዚሁ ጋር ቁጭ ብለን በቃ እንጠብቀው መሰለኝ። ምክንያቱም እቤት ሲገባ አይቻለሁ። እዚሁ ቁጭ ብለን ታያለሽ፣ ራስሽ ታያለሽ። ስራ ቦታ ምን አስፈቅደሽ ነው የመጣሽው? በቃ የፈጀውን ሰዓት ይፍጅ፣ እዚሁ ቁጭ ብለን እናያለን። ምስክር ትሆኛለሽ። ማለት የውሸት ነው የሚመስለው እንደዚህ ብዬሽ ስታችሁ ቤት።
እንዴ እኔም አላመንኩም እኮ እስካሁን ድረስ።
እኮ እኛ ደግሞ ሲገባ አይተነዋል። ሲቁጭ ብለን እዚሁ እናያለን። ምክንያቱም አሁን መተሽ ቤት ከሆነ ማለት ነው አንቺ መተሽ ከቤት ስትወጪ ካየሽ በእርግጠኝነት ደግሞ ይከታተላል። ስታንኳኩም እርግጠኛ ነኝ ውስጥ ከሆነ ማለት ነው እርግጠኛ ነኝ የጓሮ በር ከሌላችሁ ምን ከሌላችሁ አንዷ ሴት ጋር ነው፣ ከሁለቱ ተከራዮች አንዷ ሴት ጋር ነው በእርግጠኝነት። ምክንያቱም እኛ ከገባ ጀምሮ ከዚህ ጋር አልተነሳንም፣ በደንብ እያየን ነው። የገባ ሰው ብቻ ነው እንጂ የወጣ ሰው እንኳን የለም ከግቢያችሁ። ስለዚህ እዚህ ቁጭ ብለን የምናየው ይሆናል። በራችሁ ተከፈተ። እሱ አይደል እንዴ ታዲያ?
እንዴ ራሱ እኮ ነው።
ቢሮ ታዲያ ቀይሮ ነው።
ወይኔ ጉዴ ዋሽቶኝ እኮ ነው።
ቆይ የልትይ ነው?
እና እንዴ ወይኔ ጉዴ
ቆይ ቆይ አረጋጊው።
ዋሽቶኛል እኮ።
ገባኝ ገባኝ፣ ግን ምንም የያዝነው ነገር የለም። አሁን ገባሽ? ተረጋጊ። ከዚህ በኋላ ምን ማድረግ እንዳለብን እኔ አሳይሻለሁ። አንቺ ተረጋጊ። ያው ሄደ እያሸቀጠጠው የሚገርም ነው። እንግዲህ ተመልካቾቻችን ስራ ነኝ ብሏል። ቤት ገብታም ፈለገችው፣ የተከራዩት ጋርም አንኳኳች፣ ምንም መልስም አልሰጠም። አሁን ግን ሲወጣ ራስሽ አይተሻል። ቅድም የምርም አልመሰለሽም ነበር። እንግዲህ አረጋግጥሻል፣ ራስሽ በራስሽ አይን አረጋግጥሻል። ጠዋት እንትን በይ አትናደጂ። ማለት ያው እኛ ጋር ተከታተሉልኝ ብለሽ እስከመጣሽ ድረስ እንዲህ አይነት ነገሮች ሊያጋጥሙ እንደሚችሉ ደግሞ አምነሽ መሆን አለበት። ስለዚህ አትበሳጪ። ከዚህ ውጪ ምንም ልልሽ አልችልም። የጓሮ ብርም የላችሁም?
የለንም።
ነገ ጠዋት ስራ ትገቢያለሽ?
አዎ እገባለሁ።
ስንት ሰዓት ነው የምትገቢው?
2 ሰዓት።
አስፈቅጃቸው። እሱ ስንት ሰዓት ነው የሚወጣው?
እሱ ማታ ያመሻል።
አይ ከቤት የሚወጣው
የሚወጣው 1 ሰዓት ከምናምን 2 ሰዓት።
ስለዚህ ይኸውልሽ ትንሽ ቆይቼ ነው የሚሄደው በይውና እሱን ሸኚው ከስራ እንዲህ እስኪወጣ ማለት ነው። እሱን ትሸኝላለሽ። ተከራዮቹ ሁለቱ ሊኖሩ ስለሚችሉ ምን መሰለሽ የምታደርጊው የሆነ የመብራት ኃይል ሰራተኛ ብቻ የሆነ ሰራተኛ ሆነን እኛ እንገባና ካሜራ እናስቀምጣለን። ትንሽዬ ካሜራ አለች፣ እችን የምታክል ካሜራ አለች። ሙሉ ግቢውን እንዲያሳይ አድርገን ካሜራዋን እናስቀምጣለን። በስልክ ነው በ connect የምትደረገው app አለ፣ እሱን እናስቀምጣለን። አንቺ እያለሽ ማለት ያው እንትን እንዳይል ነው። አሁን ገባሽ? ተከራዮቹ የሆነ ጥርጣሬ ወይ ሌባ እንዳንመስላችሁ ስለፈለኩ ነው አንቺ እንድኖር የፈለኩት። ስለዚህ ነገ ጠዋት ቆይ፣ እሱ ከወጣ በኋላ እኛ እንመጣና ካሜራውን ምናምን እናስቀምጣለን። ከዛ በኋላ በካሜራ እየቀረጽን ያለው ነገር እንከታተላለን ማለት ነው። እንግዲህ ውድ ተመልካቾቻችን ያው የመጀመሪያ ቀን ቤት ሲገባ አየነው። እሷንም ጠራናት። ቤትም ገብታ ፈለገችው ፈለገችው፣ ቤት ውስጥ የትም ልታገኘው አልቻለችም። በስተመጨረሻም እንግዲህ ከቤት ሲወጣ አይተነዋል፣ እናንተም አይታችሁታል። አሁን ስለዚህ ምን መሰላችሁ ያሰብነው ያው ለእሷም ብያታለሁ። እሷ ወደ ስራ ሄዷል፣ እሷ ቤት አለች። ቤት እንገባና እንደዚህ ትንሽ tiny ካሜራ አለች። እቺን ካሜራ በስልክ ነው ከ app ጋር አገናኝተን connect የምናረጋት እና ገብተን ጣራ ላይ የሚሆን ብቻ ከጣራ ስር ምናምን ውሃ እንዳይነካት እንደብቃታለን ካሜራዋን። እና በዋይፋይ ስላላቸው ያው ግቢያቸው በ WiFi connect እቺም connect ትሆናለች ከዋይፋይ ጋር። እኛም የትም ቦታ ሆነን በዚህ ስልካችን እቺን ካሜራ ማየት እንችላለን ማለት ነው። ስለዚህ እቺን አሁን ገብተን ቤታቸውን ገጥማታለን። እንግዲህ በገጠምናት ካሜራ አማካኝነት የሚገርም ቪዲዮ ነው የያዝነው። ባልየው እንግዲህ ከስራ ወጣ፣ ተከታተል ነው። ያው ሲገባ ብዙም እንትን አላለም። ምክንያቱም ግቢ ውስጥ ያለውን ነገር በስልካችን እያየን ነበር። እኛም ዞር ዞር ብሎ ግቢው ጸጥ ማለቱን ሲያቅ ተከራይዋ ቤት ይገባል። የዛን ቀን እንግዲህ ለሚስትየውም አልነገርናትም ነበር። ምክንያቱም እሷ ለስራ ወደ ደብረ ዘይት ሄዳ ስለነበረ ያው መድረስ አትችልም በሰዓቱ ብንጠራትም። ስለዚህ ጸጥ ብለን ነበር የያዝነው። እንግዲህ ክትትላችን የመጨረሻ ቀን የሆነበት ቀን ላይ እንደተለመደው ከቤት ወጣ። ያን ቀን እንደውም ለሚስቱ ደውሎላት ነበረ። ያው የመጀመሪያ ቀን እኛ ደውለን እቤት እንድትመጣ ያደረግናት ቀን እንግዲህ ደንገጥ ሳይል አይቀርም እና ደውሎላት ያው ስራ እንደምትሆንና ማታ ቢሮዋ ጋር ሄዶ እሷን ወስዶ እራት እንደሚጋብዛት ነግሯት ነው። ምክንያቱም ከቢሮ እንዳወጪ ማለት ያው ቢሮ እንድጠብቁ አይነት ነገር ለማድረግ ፈልጎ ይመስለኛል። እንደዛ አካላት በኋላ ከተስማሙ በኋላ ነበር ወዲያው ወጥቶ ወደ ራይድ ይዞ የሄደው። ከዛ ያው እኛም ተከተልነው። ያው ግምታችን ያው ወደ ቤት እንደሚሄድ ነበረ። እንደገመትነውም ወደ ቤት ሄደ። ቀጥታ ለሚስትየው ደወልንላት። ዛሬ እንግዲህ ቢሮ አካባቢ ነበርን። አሁን እንግዲህ ወጥቶ እንደተለመደው ራይዱን ይዞ እየሄደ ነው። በእርግጠኝነት ያው ወደ ቤት ነው የሚሄደው፣ የትም አይደለም። እኛም ከኋላ እየተከተልነው ነው። እንግዲህ እስቲ እስከ መጨረሻው ተከታተላችሁን የሚሆነው ማየት ነው። ያው እንግዲህ በቪዲዮ አሳይተናችኋል ከዚህ በፊትም ያለውን ነገር። አሁን ቀጥታ ለእሷ ልደውልላትና እንድትመጣ ማድረግ ነው። Hello አርሴማ፣ እንዴት ነሽ? አለሽ? ቢሮ ነሽ? ድምፅሽ ያስታውቃል። በቃ አሁኑኑ ማለት ነው ከቢሮ ወጥቶ እንደተለመደው ራይድ ይዞ ሄዷል። አንድ የምናሳይሽ ቪዲዮም አለ። ስለዚህ አሁን እንድትመጪ ነው ፈልገው። ስትመጪ ደግሞ ያው የምናሳይሽን ቪዲዮ አለ። አዎ እኮ ግን አይ ስትመጪ ነው የምናሳይሽ። አሁን አልነግርሽም፣ ግን አንቺ ነይ ስትመጪ ቪዲዮንም አሳይሻለሁ። አዎ በቃ እየተከተልን እንጠብቅሻለን። ከዚያው ሚስትየው ከመጣች በኋላም ባለፈው የቀረጽነውን ቪዲዮ አሳየናት። እሷም ያው ምንም አላለችም፣ ምንም አላወራችም። ዘላ ነበር ወደ ግቢ ገብታ በሩን ለመክፈትና እነሱን መጠራት የጀመረችው። ቆይ ቀስ
ቢኒያም፣ ቢኒያም ውጣ! ቢኒያም፣ ቢኒያም ውጣ! እዚህ እንደሆንክ አውቃለሁ። ቢኒያም።
እንግዲህ ሲገባ አይተናል።
ቢኒያም ውጣ! አይቼሃለሁ፣ ስገባ አይቼሃለሁ። ቤዛ፣ ቤዛዊት፣ እዚህ እንደሆንሽ አውቃለሁ። ክፈቺው። ክፈቱት እያችኋለሁ። ክፈቱት።
ቤዛ።
ክፈቱት።
ቤዛ።
ቢኒያም እዚህ ነው። ቢኒያም እዚህ ነው። አይቼዋለሁ። ሲገባ አይቼዋለሁ። አሳልፊኝ።
ከሌለ ክፈችላታ ከሌለ።
አይቼዋለሁ። ውሻ ውሻ።
ቆይ ቆይ፣ ይኸውልሽ፣
ስርዓት ያዢ፣ ስርዓት ያዢ እባክሽ።
ቆይ፣ ይኸውልሽ፣ ተረጋጊ፣ ተረጋጊ፣ ቆይ እሺ፣ ተረጋጊ፣ ቁጭ በይ።
ምን አስሮጠው? ምን ቆይ ይኸውልሽ፣ አይደለም ተረጋጊ።
እያመለጡ እኮ ነው፣ እያመለጡ።
ብትይዣቸው ምን ታደርጊያቸዋለሽ? ምንም እኮ አታደርጊያቸውም። እንግዲህ ውድ ተመልካቾቻችን ለዛሬ ያዝንላችሁ ቪዲዮ ይሄን ይመስል ነበረ። ምላሽ ያልሰጠናችሁ ተመልካቾች እንግዲህ በትዕግስት ጠብቁ ነው የምንለው። በጣም ሰው ስለበዛብን ነው የመለስንላችሁ ያልሆነው። ያው የተወሰኑትን እየመለስን እየሰራን ነው። ስለዚህ ያው በትዕግስት ጠብቁ ነው የምለው። እንግዲህ በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ላለው ሰላም ሁኑ።